እምነቱን ቀይሯል፣ ጴንጤ ሆኗል የሚል አንድ ቪዲዮ አይቻለሁ ከዚህ በፊት፣ አይተዋል ምናልባት?
ያው ብዙ ነገሮችን እናያለን እኮ። አንዱ ተነስቶ ዝም ብሎ የሚያንቋሽሽ ሀሳብ ሊሰነዝር ይችላል። አጥማቂውም ቄስ የሚመስሉ መፍትሄ የማያመጡ፣ በኋላ እኮ ቄስ ነኝ ብሎ በዛው ቢቀር ሰዎችን ሁሉ እየተጠራጠርናቸው እንሄዳለን። ጠመጠመ ሁሉ ቄስ የሚመስለን አለ። ያንን በዛ መንገድ ለመተቸት
እንዴት ወደዚህ ዓለም
ያው ከልጅነት በልጅነትማ የልጅ ነገር ነው የምታስበው፣ ሆድህን ብቻ ነው የምታስበው። ከጡት ቀጥሎ የቀመስኩት እኔ ኩርኩም ነው። የገዳም ሰው ናቸው፣ ወጣት ናቸው እና የእመቤቴን ስዕል ሲያዩ የሚያለቅሱ ማለት ነው። አንድ ቀን ግን ጠዋት ልሄድ ነው፣ በቃ ጸሎት አድርጉልኝ ምናምን አሉኝ ማለት ነው።
አንተን?
አዎ፣ ጸሎት አድርጉልኝ ስልጣን እንዳገኝ አሉኝ።
ምትኩ መንፈሳዊ ነገር ላይ እንዴት ነህ?
ይሄኛው የሚጠየቅ አይደለም።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ለህዳር 13 ወደ በርሜል ቅዱስ ጊዮርጊስ የነበረን ጉዞ ምዝገባ ተራዘመ። እስከ ዛሬ ሐሙስ እስከ ህዳር 5 ድረስ ምዝገባ እናጠናቅቃለን ብለናችሁ ነበረ። ነገር ግን በእናንተ ጥያቄ ምክንያት ጉዞ ምዝገባው እንዲራዘም አድርገናል። በ6 አርብና በ7 ቅዳሜ ለ2 ቀን መጥታችሁ መቁረጥ እንደምትችሉ በአክብሮት እንገልጽላችኋለን። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ ሁላችሁንም ማሳሰብ እፈልጋለሁ። ስለ በርሜል ቅዱስ ጊዮርጊስ በተለያየ social media ና በተለያዩ ማህበራቶች የጉዞ ማስታወቂያ እየተሰራ ታያላችሁ። ስለዚህ ከ2 ወርና ከ3 ወር በኋላ የሚኖረው የበርሜል ቅዱስ ጊዮርጊስ ጉዞ አንድ ቀን ለመጠመቅ 10 ቀንና 15 ቀን 2015 ላይ የነበረውን የወረፋ መጨናነቅና መደራረብ ልንጠብቅ እንችል ይሆናል። ስለዚህ ዛሬ ቀን በቀን መጠመቅ በምትችሉበት ይሄንን ክፍት አጋጣሚ በመጠቀም ሁላችሁም 5 ቀን ተጠምቃችሁ እንድትመለሱ በዚህ ጉዞ ጥሪ እናደርግላችኋለን። በ0941 16 16 16፣ በ0943 12 12 12፣ በ0906 78 78 78፣ በ0965 45 45 45 ላይ በመደወል ቀድማችሁ ተመዝገቡ። በአካል መጥታችሁ ለመመዝገብና ትኬት ለመውሰድ የምትፈልጉ ማራቶን ህንፃ ስድስተኛ ፎቅ 603 ላይ በአካል መጥታችሁ ትኬት መውሰድ ትችላላችሁ። ይሄ ጉዞ እንዳያመልጣችሁ። ህዳር 13 አይቀርም፣ November 22 አይቀርም። ሁላችሁም ወደ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ለመጓዝ ዝግጅታችሁን ከኛ ጋር እንድታደርጉ ከወዲሁ ጋበዝናችሁ። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የዶርቃ ሚዲያ ቤተሰቦች እንደምን አላችሁ? ይህ ዶርቃ ሚዲያ ነው። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe ማድረጋችሁንና ሀሳብ አስተያየታችሁን በ comment መጻፋችሁን እንዳትረሱ ልናስታውሳችሁ እንወዳለን። ፕሮግራሙን እያዘጋጀው የማቀርብላችሁ እኔ ወንድማችሁ አላየነኝ። ዛሬ ደግሞ ከእስከ ዛሬ ፕሮግራማችን ለየት ባለ መንገድ እጅግ ተወዳጅና ተናፋቂ የሆነ እንግዳ ይዤላችሁ ቀርቤያለሁ። ከእሱ ጋር የሚኖረን ቆይታ እስከ መጨረሻው ድረስ እንድትከታተሉን ጋበዝኳችሁ። እንግዳዬ ጥሪዬን አክብረህ እዚህ ስቱዲዮ ድረስ ስለመጣህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ። ስለጋበዛችሁኝ ደስ ብሎኛል። በመምጣቴም ደስተኛ ነኝ።
መልካም። እስቲ እንግዲህ ራስህን አስተዋውቀንና ወደሚቀጥለው ፕሮግራማችን እንሄዳለን።
ምትኩ ፈንቴ እባላለሁ። ኮሜዲያን፣ ያው በተለያየ character ይጠሩኛል። ሐኪም አድነው፣ ሰው በልኬ፣ ማይ ክርስቶስ ይላሉ የሚለው ለማለት ነው። ጋሽ ዋንጫ ብዙ ነው። ያው character ኡን ሰው ሲወደው በ character ኡ ስም ይጠራሃል። እንግዲህ እኔ ምትኩ ፈንቴ ነኝ።
መልካም። እሺ ምትኩ ፈንቴ፣ እንግዲህ እስቲ በመጀመሪያ እንደው ወደኋላ መለስ እንበልና የት ተወለድህ? የት አደግህ?
የተወለድኩት ጎጃም ነው። ያው በልጅነቴ እንደ ማንኛውም ልጅ አደግኩ። ከዛ ወደ ትምህርት ቤት ጀመርኩ። ትምህርት ቤት ውስጥ ሁኜ አንዳንድ ነገሮችን ሰራ ነበረ። ዝም ብሎ የትምህርት ቤት ውስጥ ሳቅ የመፍጠር ነገር ከዛ ተጀመረ። ወደዚህ ወደ አዲስ አበባ መጣሁኝ። ከዛ ወደዚህ ወደምፈልገው ነገር ገባሁ። ሙዚቃ የመማር ሀሳብ ነበረኝ እና ያው ነገሮች ወደዛ ሳልሄድ ቀረሁ። ግን ኮሜዲው ላይ ብዙ መስራት እፈልጋለሁ፣ እየሰራሁም ነው። በዛ ሁኔታ ነው ያለሁት።
ይህንን ኮሜዲያን መሆን ከልጅነት ጀምሮ የምትፈልገው የምትጓጓለት ስራ ነበረ። እንዴት ወደዚህ ዓለም?
ያው በልጅነትማ የልጅ ነገር ነው የምታስበው፣ ሆድህን ብቻ ነው የምታስበው። ከጡት ቀጥሎ የቀመስኩት እኔ ኩርኩም ነው፣ art ን አይደለም የቀመስኩት። ከዛ ስታድግ ምንድን ነው የሚሆነው? እየበሰልክ ስትመጣ የምትወደውን ወይም የተፈቀደልህን በእግዜር ልታየው ትችላለህ። እና ነገሮችን ማቅለል፣ የማይበትን መንገድ፣ ሀዘንን፣ የምትናገረውን ነገር ለሰዎች አቅሎ መናገር፣ እንደሱ አይነት ነገሩን ከበሰልክ በኋላ በልጅነቴ እንደዚህ እንደዚህ ሳደርግ የነበረው ለዚህ ነው፣ ይሄ ስሜት ነበረኝ ማለት ነው ምናምን ብዬ ካደኩ ከበሰልኩ በኋላ የምታየው ነገር አለ። አንዳንዱን እንደዚህ አድርገህ በልጅነትህ እኮ እንደዚህ ብለህ የረሳሁትን ጭምር ሲነግሩኝ አንዳንዱን ሳየው ያኔም ሰርቻለሁ አልተገነዘብኩትም እንጂ ሰዎች አልረሱትም ማለት የማይረሳ ነገር ነግሬያቸዋለሁ ማለት ነው፣ ሳቅ ፈጥሬያለሁ ማለት ነው ምናምን ብዬ አስባለሁ። እና አንዳንዴ ደግሞ ዝም ብሎ የምሞክረው ነበረ በልጅነቴ፣ ዝም ብሎ እንደው አሁን ሳስበው ሳቅ የሚያመጣ ነገር በልጅነቴ በግድ ስራ ከትምህርት ውጭ ስራ ተብዬ ስራ ላለመስራት የማደርገው፣ የግብርናውን ስራ ላለመስራት የማደርገው ነገር ነበር። ቆፍር ተብለህ ዝም ብለህ ስትቆፍር የሆነ እንግዲህ ነፍሳት ታገኛለህ መሬት ላይ። አንቺን አይደል እንዴ የምፈልገው፣ ብዙ ሳልደክም አገኘሁሽ ስል ይስቃሉ ቤተሰብ። ዞር ይበልልን፣ ይሄ የሚረባ አይደለም ምናምን ትባላለህ። እና አንዳንድ ነገሮችን ሳያቸው እንደዛ አይነት ስሜት ነበረኝ።
የተወለድክበት አካባቢ ገጠር ነው። እንደ ማንኛውም ልጅ ከብት ጠብቀህ ከትምህርት ጋር ነው ያደግከው?
የገበሬ ልጅ ነኝ። አዎ፣ ገጠር ነው የተወለድኩት። እና ያው የተወለድኩበት ቦታ እንግዲህ በዓለም ላይ ስትኖር ከተወለድክበት ቦታ የተሻለ ቦታ የለም። ምን መዝናኛም ብታይ፣ ምን የተሻለ ቦታም ብታይ እና አዎ፣ ያ በልጅነቴ የሮጥኩበትን የተጫወትኩበትን እሱን እወደዋለሁ።
የለም።
ክረምቱን በጋውን ቀምሼዋለሁ እንደ ማንኛውም የገጠር ልጅ። ስትኖር የሚከብድህ ስተወው ግን የሚናፍቅህ ያ ለካ በቃ እየኖርክበት የነበረው አሪፉን ነገር እሱን በደንብ አስበዋለሁ። እዛ ውስጥ እንግዲህ ስርዓት ትማራለህ፣ ሰውን ማክበር ትማራለህ፣ ሰዎችን መርዳት ትማራለህ። በገጠር ከእህል ሲወቃ እህል እንትን ሲባል እህሉ ከመግባቱ በፊት እዛ አካባቢ ያለ ችግረኛ መጥቶ እህል ይሰጠዋል፣ ማዳበሪያ ያን ያንተ ያለ ድግስ ሲኖር ያልተጠራ ሰው ከቤቱ የማይንቀሳቀስ ሰው ምግብ ይዘህ ትሄዳለህ ምናምን፣ እነዚህ መረዳዳቶች፣ ቤተ ክርስቲያን ለመሄድ በጠዋት ተነስተህ ረጅም መንገድ ነበረ የምንሄደው እና ያን መንገዱን ሁሉ ታስባለህ። እዛ እስከምደርስ ያለው ድካም፣ ጨዋታው፣ ምኑ፣ ቤተ ክርስቲያኑ ደግሞ አብዛኛው ቤተ ክርስቲያን ከፍ ከፍ ያለ ቦታ
በታሪክ የሚታወቁ።
አዎ፣ በታሪክ የሚታወቁ ተራራ ላይ ያሉ ብዙ ቤተ ክርስቲያኖች ተራራ ላይ ከፍ ብለው የሚታዩ ናቸው እና ተራራውን ወጥተህ ቤተ ክርስቲያኑ ጋር ስትደርስ ትረጋጋለህ እና ደስ ይልሃል። በዓላት ሲኖር የበዓሉ የቤተ ክርስቲያኑ ሽታ የጣኑ ምናምን የማትረሳው ነገር አለ እና የኖርክበት።
ገጠር ላይ ያው በዓል ሲኖር ተካፍሎ መብላትም አለ።
ተካፍሎ መብላት እያንዳንዱ ሰው መረዳዳት የሚባለው ከዛ የተነሳ ነው። ከገጠሩ እህሉን ከማስገባቱ በፊት የተቸገረ ሰው ከዛ ይወስዳል። የቆሎ ተማሪዎች ደግሞ በጭቅጭቅ ሰዓትም ሊመጡብህ ይችላሉ። ቤት እየተጨቃጨቅ በይንተ ስሞ ለማርያም ይላሉ። ያኔ ነገሮችን ሁሉ እንድታስብ ያደርገዋል። ሰዎች ጭቅጭቃቸውን ሊተዉ ሀሳባቸውን ወደዛ እና አላበሰልኩም ዞረህና አይከለክሉትም። ወይ ማርያም ትቁምልህ ይባላል፣ ወይ ደግሞ ዞረህና በዚህ ሰዓት ተብሎ ተመልሶ ይመጣል።
እና የሚሉትን ነገር ትሰማለህ ምናምን፣ ምስጋናቸውን ምናምን ታያለህ። በቃ እንዴት አይነት እና ሳታቀው አንተ ውስጥ ቦታ ይዞ ይኖራል። ሳታቀው በልጅነትህ ነው ያየኸው፣ ግን አንተ ጋር ቦታ ይዞ ይቀመጣልና መረዳዳቱን፣ ተካፍሎ መብላቱን፣ ጨዋታውን፣ ከስራ ውጭ ያሉ ለምሳሌ በዓላት ከስራ ውጭ ክረምት ላይ ብዙ በዓላት የሉም። ሰው አጭዶ እህሉን ወቅቶ ካስገባ በኋላ ሰርግ አለ፣ ምን አለ፣ ዘመድ ይሰበሰባል ምናምን። በዛ መካከል አመስጋኝ አለ፣ ምርቃት አለ። የሚመርቁ ሰዎች እንኳን ሀሳቡን ሲገልጹት በዛ ሰዓት ስለ አገር ሰላም ምናምን ያወሩሃል፣ ስለ ቤተሰብ፣ ስለ ፍቅር፣ እግዚአብሔርን ስለ መውደድ፣ ስለ መከተል በምርቃቱ መሀል ይነገራል። መንፈሳዊ ትምህርት የተማሩ ትምህርት ይሰጣሉ። ምርቃት፣ እርቅ ያደርጋሉ። ይህን ይህን ሁሉ ታያለህ። እርቁም የነበረው እኔ በልጅነት የማስታውሰው ምንድን ነው፣ እግዜር ያሳይህ ክርስቶስ ያመልክት እከሌ በድሎኛል ይላል። እግዜር ያሳይህ ክርስቶስ ያመልክት ተብሎ ሰውየው ስህተት ቢሰራ ክርስቶስ አላመለከተውም ማለት ነው። ስለዚህ ይጠነቀቃል። እግዜር ያሳይህ ክርስቶስ ያመልክት ተብሎ ሽምግልና ወይም ተበድያለሁ ብሎ ለዛ ሰው ሲነግረው የማይችል እንኳን ቢሆን ቆይ እስቲ ከመኝታዬ ልማከር፣ ከሰው ልማከር ይላል ሽማግሌ። ምክንያቱም በእግዚአብሔር ስም ነው የተጠየቀው። እና እንደዚህ እንደዚህ አይነት ነገሮች እኛ ብዙ ብዙ አለን እኛ ኢትዮጵያውያን ማለት ነው።
መልካም። ወደ አዲስ አበባ በስንት ዓመተ ምህረት መጣህ? እንዴት ልትመጣ ቻልክ?
83 አካባቢ መሰለኝ። እና ትምህርት ቤት አንድ አክስቴ ናት ያመጣችኝ። እና ታማ ነበር ለካ እሷ። እና እዚህ ደግሞ የእሷ ልጅ አለ የኔ ወንድም። እና በቃ የእግዜር ነገር አታውቀውም ወይ እንደምትሞት አውቃለች ማለት ነው። እሱ ጋር ሂድ ብላኝ እሷ ተመልሳ ሄዳ እናቴ ጋር አርፋለች፣ አረፈች። እና ከዛ በኋላ የያሬድ ትምህርት ቤት ለመግባት ብዙ ጊዜ ተመላለስኩ። ከዛ መድረኮች ላይ መስራት ጀመርኩ። በእንደዚህ ሁኔታ ነው የተጀመረው።
መልካም። አሁን ያለህበት ሁኔታ ቤተሰብ፣ ትዳር፣ ልጅ አሉህ መቼም ብዬ አስባለሁ።
አዎ ልጅ አለኝ፣ ያው ትዳር አለኝ።
እሺ። ጠዋት ተነስተህ አሁን እዚህ ምን ታደርጋለህ? የመጀመሪያ የጠዋት ከመኝታ እንደተነሳ እንግዲህ እንደ ማንኛውም ሰው ከታጠብክ ከተነሳ
የመጀመሪያው መነሳትህ ነው ትልቁ ነገር፣ አለመቅረትህ እዛው። እና እሱ እንዴ ሳትሰማ እኮ ተኝተሃል። ምን እንደሆንክ ምን እንደሰራ ተኝተህ ነበረ። ስትነሳ የመጀመሪያው ማመስገን ነው፣ መነሳትን ማመስገን ነው። ከዛ በኋላ ያው አምሽቼ ተኛለሁኝ። አምሽቼ ወይ አነባለሁ ወይ ደግሞ ዝም ብለህ ማሰብ አለ። እንደ ኪነ ጥበብ ሰው ታስባለህ፣ ታሰላስላለህ። ከዛ ትተኛለህ። ጸሎትህን አድርገህ አንዳንዱ ለሰዎች እንዲሰማ አድርገህ፣ አንዳንዴ ደግሞ ዝም ብለህ በአርምሞ በዝምታ ውስጥ መልእክትን ታስተላልፋለህ፣ ምህረት ትጠይቃለህ። ከዛ ጠዋት ስነሳ ያው መነሳቴ ትልቁ ነገር ነው። እናቴ 78 80 ምናምን አካባቢ ነው ያረፈችው እና እኔ አልጋ ገዝቼ ሰጥቻት እኔ ስሄድ መደብ ላይ ተኝታ አገኛታለሁ። እና እኔ እሷ አልጋ ላይ ተኝቼ እሷ መደብ ላይ ተኝታ ሌሊት ስትገላበጥ ተመስገን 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 ምናምን ትላለች። እኛ ደግሞ ቁንጫ በላን ብለን ኡፍ ምናምን እንላለን። እና የእሷና የኔን፣ እሷ የምታመሰግንበትን እና የኔን የራሴን ነገር ሳስበው በጣም ሩቅ ነኝ። ማመስገን ለካ እሷ ምናልባትም እኮ አልተነሳው መገላበጥ ቻልኩ ብላ ነው ተመስገን የምትለው፣ ነጋ ብላ ነው ተመስገን የምትለው፣ ወይ መገላበጥ ቻልኩ ሌሊት ላይ እንደዛ ትላለች። እና ያው ከቤተሰብ የምታየው ነገር አለ እና ጠዋት ስትነሳ መነሳትህ ትልቅ ነገር ነው፣ ማመስገን። ከዛ ወደ የምትፈልገው ወደ ስራ ትንቀሳቀሳለህ። ስራ ቢኖርህም ባይኖርህም ትንቀሳቀሳለህ።
ገቢ ባይኖርህም ወጪ ግን አለ። በቃ
የተንቀሳቀሰ ሰው ሁሉ ወጪ ያወጣል።
በቃ ወጪ።
ገጠር ላይ ስትኖር የትም ቦታ ብትሄድ በእግርህ ነው የምትሄደው።
ማንም ሀብታም በወጪ አይበልጥህም፣ በገቢ ነው የሚበልጥህ። በወጪ ማንም አይበልጠንም፣ በገቢ ነው የሚበልጥህ። ምክንያቱም ትበላለህ ምግብ፣ ውሃ ትጠጣለህ፣ ለዛ ሁሉ ታወጣለህ፣ ትራንስፖርት ታወጣለህ ምናምን በቃ ሰውየው ሀብታም ቢሆንም አውሮፕላን ቢኖረውም ነዳጅ ገዝቶ ነው። ስለዚህ በወጪ ማንም አይበልጠንም፣ በገቢ ነው።
እስካሁን እንደው በዚህ በአርቱ ዓለም ውስጥ ስትኖር ምን ያክል ፊልሞችን ሰርተሃል?
ብዙ ነው። እንደዚህ በቁጥር ገልጸው አይደለም። ብዙ ሰርቻለሁ። እዛ ውስጥ እንግዲህ ሰዎች አይተውት ሀሳብ የሚሰጡህ፣ አሁን አንዳንዴ ዝም ብዬ ዝም ስል የጠፋ ምናምን የሚሉህ፣ ከረጅም ጊዜ በኋላ አግኝተው ስራ አሁን አዲስ አዲስ የሰራውን ንገረኝ ምናምን ይለዋል። ፊልሞችም ላይ ያሉ ብቻ ብዙ ነው። ወደፊትም አሁን እንግዲህ እየቆየ ስትመጣ አንደኛው በህይወት ውስጥ እየበሰልክ ልትመጣ ትችላለህ። ማንሳት የምፈልገው፣ መናገር የምፈልገው፣ መጻፍ የምፈልገው ብዙ አለ እየተዘጋጀሁበት ያለሁት። ያ የእግዚአብሔር እርዳታ፣ እግዚአብሔር ይረዳል። እንግዲህ ያው በሱ ቸርነት አለን።
እስካሁን ከሰራሃቸው ስራዎች መካከል ለሰዎች አስተማሪ ናቸው ብለህ ለአንተም ደግሞ ያን በመስራት ደስታ የሚሰጥህ
በኮሜዲ ውስጥ
ስራዎች ሁሉ ጊዜ ተመሳሳይ ስለማይሆኑ አስተማሪ የምትለው አንተም ያን በመስራት ደስተኛ የምትሆንበት ስራዎች ምን ያክል ይሆናሉ?
በመንፈሳዊ ለምሳሌ አጥማቂው አለ። መንፈሳዊ የጠመጠመ ሁሉ ቄስ የሚመስለን አለ። ያንን በዛ መንገድ ለመተቸት የተሰራለ የሚያዝናና ነው፣ ኮሜዲ ነው። በስራዎቼ ውስጥ የእግዚአብሔር ነገር ቢገባ እፈልጋለሁ። በየትኛውም መልኩ እግዚአብሔር ነገር፣ ምክንያቱም በቀን ውስጥ እግዚአብሔርን ቃል ሳጠራ አትውልም። በስራ ውስጥ መግባት አለ፣ መኖር አለበት እግዚአብሔር ከሌለ። ምክንያቱም እጄን ዘርግቼ ጸሎት ሳደርግ ፈጣሪ ከእግሬ ስር እንቅፋት እያነሳ ነው እና ሳታውቀውም ስታውቀውም በእግዚአብሔር እርዳታ ነው ያለ ነው። በዛ መሀል ማይ ክርስቶስ የሚለው ራሱ ጌታዬ እንደማለት ነው የምጠቀመው። ብዙ ሰው ይለዋል። አንዳንዶች ብዙ ምቾት ላይሰጣቸው ይችላል። ግን ለእኔ በዛም በዚህም ብለህ ቀጥታ ኪነ ጥበብ ላይ አስገብተህ ቀጥታ ሰባኪ አይደለህም። ነገር ግን በስራዎች መሀል እግዚአብሔር እንዲኖር
ሰው በእያንዳንዱ በህይወት ታሪኩ ራሱ የሚማረው ብዙ ነገር አለ። ሰው ሳያውቀው የሰራው ስራ ብዙዎችን ያስተምራል።
በቃ እንደሱ አይነት ነገሮች ብዙ አሉ። ወደፊትም በርካታ ነገሮች ይኖሩኛል ብዬ አስባለሁ። ብዙ እንግዲህ የመጀመሪያው ለሰው ለመንገር አንተ የምትናገረው ሰውዬው እውቀት ሊኖርህ ይገባል። ለማስረዳትም የተረዳህ ሰው መሆን። ስለዚህ ማንበብ፣ ማሰብ፣ ስራዎችን ማየት፣ የሰዎችን ስራ ማየት ይጠበቅብኛል። በዛ መንገድ እንግዲህ ስራዎችን ለመስራት እየጣርኩ ነው።
መልካም። አሁን ይሄ አጥማቂው የሚለው ስራ ራሱ character ኡ ይመስለኛል።
Character ነው።
እንትን የሚልህ ግን ብዙዎች ደግሞ ያው አሁን ስለ ፊልም ጠለቅ ያለ እውቀት የሌላቸው ቄስ አድርገው የሚስሉ ሰዎች ይኖራሉ።
አይ character ኡ እዛ በደንብ ይላሉ እንጂ ሰውየው ተፈንክቶ ጠምጥሞ እየሄደ ነው።
እንደዚህ አይነት ነገር አልገጠመም?
የሆነ ሰውዬ ደግሞ ልጁ ቤት ውስጥ ታማ አጥማቂ ፍለጋ እየወጣ ነው። ይህን ሰውዬ ሲያየው ልጄ ታማለች አለው። ቄስ አይደለሁም አለው። ሰውየው ደግሞ የጆሮ ችግር አለው። ልጄን ታድናታለህ አለው። እከፍላለሁ አለው። ጭራሽ አይ እግዚአብሔር ይረዳኝ ይሆናል አለ። እሱም ተመቶ እኮ ነው ተፈንክቶ የሚሄደው። ጎትቶ አስገባው። ሴት ናት ማነህ ሲል ግን የወንድ ድምፅ ነው የመጣው።
አንተ ራስህ ማነህ?
አዎ አንተ ራስህ ማነህ ምናምን ብሎ የወንድ ድምፅ አመጣ። መንፈሳዊ አሰራር ሰውየው ችሎታ የለውም ምን የለውም። እዛ ጸበል መጀመሪያ ወደ ራሴ እንዳይመጣ ብሎ ጸበል ራሱን ይረጫል። እና ሰዎች የጠመጠመ ሁሉ ቄስ አይደለም የሚባል አባባል አለ አይደለም? እሱን ነው መናገር የፈለግኩት እኔም። አንዳንዴ መንፈሳዊ እውቀት አላቸው ብለን ሀሳቦቻቸውን ልንሰማ ስንጠጋ ሀሳብ የሌላቸው ሰዎች ሊሆኑ ይችላሉ። አንዳንዴ እኮ ዝም ብንል እኮ በድርጊታችን እግዜር ሊገለጥ ይችላል። አንድ ሰው እኮ ዝም ካለ በዝምታ ውስጥ እኮ ሲናገሩ የማይገባ ነገር የሚናገሩ ወይ መንፈሳዊ እንትን ያላቸው ያው የእግዜር ነው። እነሱንም እንግዲህ እኛም መወንጀል አንችልም። ግን በስራዎችህ እንደዚህ ቢሆን ብለህ የምትለውን እያዝናና፣ ይሄ የኛ የኮሜዲ ህመም የለውም፣ አያስለቅስህም። ነገር ግን የሚያስለቅሰውን ነገር ስቀህ እንድታየው ማድረግ ነው። በኮሜዲ ነገሮችን አቅልሎ እንድታይ ማድረግ ነው።
በዚህ ስራ ውስጥ አሁን ምን ያክል ጊዜ ቆየ?
ረጅም ጊዜ ነው። ከዚህ ውስጥ ህይወቴ እስከፈቀደ ድረስ መኖር እንፈልገው።
ከዚህ በኋላም?
አዎ።
አሁንም ስራው ላይ ነው ያለው።
አዎ።
ግን ቀዝቅዘሃል። እንደ እስከ ዛሬው ብዙ አዳዲስ ነገሮች አይታዩም።
ያው እንጀራ ገጀራ ሆኖ ያሯሩጠሃል። የምትፈልገውን በተሟላ ሁኔታ ለመስራት እዘጋጃለሁ። አሁን አዳዲስ ነገሮችን ይዤ እመጣለሁ። አዲስ ነገሮችን
እንጠብቃለን። እኛ ምትኩ መንፈሳዊ ነገር ላይ እንዴት ነህ?
ይሄኛው የሚጠየቅ አይደለም። በአየር ላይ አይደለም ያለሁት፣ መሬት ላይ ነኝ። መሬቱን የሰጠኝ እግዜር ነው። እዚህ ላይ ስኖር ዝም ብዬ መኖር አልችልም። ማመስገን አለብኝ። ቅድም እንዳልኩ ስተኛ ስትነሳ ማመስገን አለ ግድ ነው። ከዛ ውጭ ምን አለ? እስትንፋስህ የሰጠህ እሱ ነው። ስለዚህ እስከሚወሰድ ድረስ ማመስገን ነው ግድ ነው። ያው ይህንን አንዳንድ የመንፈሳዊ ነገሮችን ስራዎች መካከል እኮ የምታስገባው ውሎህን ስትናገር ሰው ውሎህን ስተርክለት በውሎ ውስጥ ብዙ የእግዚአብሔር ነገር አድርገዋል ወይም ሰው በድለዋል። ድራማ ማለት ያ ነው። ኮሜዲ ማለት ያ ነው። ያለውን ህይወት ወደ ሰዎች ማድረስ ነው እና እዚህ ውስጥ ስትኖር ደግሞ ያው እግዜር አለ፣ እሱን እያመሰገንክ መስራት ነው።
መልካም። እንደው በሆነ ቪዲዮ ላይ ምትኩ ወይም ሐኪም አድነው እምነቱን ቀይሯል፣ ጴንጤ ሆኗል የሚል አንድ ቪዲዮ አይቻለሁ ከዚህ በፊት። አይተዋል ምናልባት?
ያው ይላሉ፣ እንደሱ ይላሉ። እምነት ስልክህ ላይ እንዳለ screen saver አይደለም በየጊዜው የምትቀያየረው። አየዋለሁ እና ምን ፈልገው ነው፣ ለምንድን ነው እንደዚህ የሚሉት ምናምን ብዬ እተዋለሁ። አንዳንዴ በጉዳዩ ላይ እንድትነጋገርበት ይፈልጋል። ሁሉም እምነት የራሱ ነገር አለው። እኔ ያለሁበት ጋር ምን አጥቼ shift ላደርግ እችላለሁ? ምን እና ያው ሚዲያው ላይ ያሉ አንዳንድ ስህተቶች ሊኖሩ ይችላሉ። አየዋለሁ እኔም እንደ ማንኛውም እንጂ የሚቀየር እምነት የለኝም። እኔ
መልስ ሰጥተህ ታውቃለህ?
አልሰጥም፣ ብዙውን አልሰጥም። ግን ያው የሚገልጹት ነገር ኢየሱስ ጌታ ነው ብሏል ይላሉ።
አንተን?
አዎ። እኔ አንዳንዴ አዎ ኢየሱስ ጌታ ነው፣ ግን በማርያም ማን ነው ይሄን post ያደረገው ምናምን ብዬ comment ላይ ልሰጥ እችላለሁ እንጂ የተለየ ነገር አላደርግም። ምክንያቱም የዛን ሰውዬ post ያደረገበትን purpose አላውቀውም። ምክንያቱ አላውቀውም።
ራስህን ነው የምታውቀው።
ራሴን ነው የማውቀው። የዛ ሰውዬ ጫማ ላይ አይደለሁም እኔ። ሰውየው ምን ፈልጎ እንደሆነ አላውቅም። ስለዚህ አንዳንዴ ሰዎችን ሊያስደነግጥ ሊያስከፋብህ ይችላል። ያንን ደግሞ ለምን እንደዚህ አድርግ ብለህ ያን አንተ ላይ የታሰበውን ነገር ማጮህ፣ እግዜር የሚፈታውን ነገር፣ እግዜር የሚያውቀውን ነገር ሌላ በአንተ አእምሮ ውስጥ መበጥበጥ አያስፈልግም ብዬ ዝም ነው የምለው።
መልካም። እንደው እስካሁን በስራ አጋጣሚ በሰራሃቸው ስራዎችም ሊሆን ይችላል፣ እንደ አጠቃላይ በህይወትህ እንደው ገጠመኝ ካለህ ብታካፍልህ።
አዎ፣ ያው አንደኛ ከስራው አኳያ የዚህ መድኃኒት ሐኪም አድነው አለ፣ መድኃኒት ይሸጣል። ሐኪም አድነው ዓላማው መሸጥ ነው፣ ማዳንም ላይሆን ይችላል። ብዙ መድኃኒት የሚሸጡ ሰዎች መሸጥ ሊሆን ይችላል፣ ጉዳዩንም ሳያውቁት። ስለዚህ አንዳንዶች መጥተው አንዳንዴ እንደውም አንድ ሰው ምን አለ መሰለህ፣ እንደው የእኛን ችግር እኮ ነው የሰራሃት አለኝ።
ለካ ሰውየው መድኃኒት የሚሸጥ ነው። አንዴ አጣብቁኝ አጣብቁኝ፣ ሌላ ጊዜ ደግሞ አላቁኝ ብለው ችግር ውስጥ እኮ ይከቱናል። እንደው ጥሩ አድርገሃል ምናምን። በኋላ ሳስበው ይሄ ሰውዬ እንደዚህ ነው የሚሰራው ማለት ነው።
መድኃኒት ቀማሚ ነው።
እኔ አንድ ቀን መንገድ ሲሄድ ሰውየው መድኃኒት ይሸጣል መንገድ ላይ ማለት ነው። ከሰው መሀል ጠርቶ ይሄ ማነህ አንተ? አቤት፣ ና ወደዚህ። አቤት። አይነ ጥላ አለብህ፣ እዚህ መድኃኒቱ አለ ምናምን ስል ኧረ ፀሐይ በርትቷል ጥላ ይሆነኛል ብዬው ሄድኩ። ሰውየው ዓላማው ምንድን ነው? አሁን በዚህ ውስጥ እኮ መሸጥ ነው። እውቀት የለም እግዜር አያሳየውም ማለት አይደለም። አይቶ ሊሆን ይችላል። I don't care። ግን ከሰው መሀል ጠርቶ ወይ የሌላ ይሄ ጸጉረ ልውጥ የሚባል ሰው አይነት ነገር ነው የዛ ቦታ ላይ ጠርቶ እዚህ ጋር አለ ምናምን ሲል መሸጥ ነው የሰውዬ ዓላማ።
አንተ መድኃኒቱን የምትፈልግ መስሎት ነው።
እኔ ምን አውቃለሁ? ዝም ብዬ እኮ ነው መንገዴን የምሄደው። ጠርቶ ነው እንደዚያ ያለ። ስለዚህ የሰውዬ መሸጥ ነው። ልሙት ልዳን አያሳየውም። ግን እግዜር ለሱ ህመምን አያሳየውም ማለት ግን አይቻልም። የእግዜር ሰዎች የት ቦታ እንዳሉ የመለያ አቅም የለንም እኛ። በእብደት ውስጥ ሆነው ሊሆን ይችላል፣ እየሳቁ ሊሆን ይችላል፣ ዝም ብለው ቁጭ ብለው ሊሆን ይችላል። እኛ አቅም የለንም ያንን ሰው ለማወቅ፣ አያውቅም ማለት አንችልም። ግን እኔ በሰዓቱ የመጣልኝ ግን መሸጥ ነው። ስለዚህ ያ script ኡም ሲመጣ በቃ ሐኪም አድነው የሚሸጥ ነው። መሞት እፈልጋለሁ ስትል አለ መሞት እንኳን ቢያቅተህ ወደ ገደል ትወረወራለህ ብሎ ወደ ሞት ነው የሚገፋፋ። በቃ መሸጥ ነው የመጀመሪያው እንትኑ። አንዳንዶች ደግሞ ይሄ ሰው በልኬን ስሰራ አእምሮ ልክ አይደለም፣ ዝም ብለው ድራማ ያሰሩት የታመመውን ሰውዬ ነው እንጂ normal actor አይደለም ብለው ተከራክረው ፎቶ ተነስተው ተከራክሬ ያስይዣለሁ ብለው ያወሩኝ ሰዎች አሉ። ሁለተኛ በዛ አለባብሰን ምናምን character ኡን ሲያዩ አማካኝ ስለሚሆንልኝ ትንሽ እድሜው ሄደት ያለ ሰው አማካኝ ይሆናል፣ የኛውንም ያውቀዋል የሄደበትንም ያውቀዋል የሚል ሳቢ ስላለ character ኡ ትንሽ እና እኔን የሚያስቡኝ በዛኛው ሰውዬ ልክ ነው፣ በሽማግሌው ሰውዬ። አንተ ነህ ኧረ ያ ሰውዬ ሽማግሌ አይደል ደግሞ ረጅም አልነበርክ፣ ፎረፎር ጨርሶኝ ነው እኔ ነኝ እላለሁ። ረጅም አልነበርክ እንዴ ድራማው ላይ? ቆማችሁ ይዩኝ፣ አጭር ነኝ፣ ተቀምጣችሁ ስለምታዩ ነው በቲቪ ላሉ እና የተለያየ ነገር ሰጡ። አንዴ ዱቄት ውስጥ ምገባበት አለ። ሁልጊዜ የምለው ትልቅ ሰውዬ ናቸው። ታክሲ ውስጥ ጥርሳቸው አልቋል፣ አይናቸውም ደክሟል ምናምን። አንተ ድራማ የምትሰራው ነው? አዎ ጥሩ ነው፣ ድራማን አይቻለሁ። መቼ ነው የሰራው? ያኔ እንግዲህ ከዛሬ 3 ዓመት ምናምን በፊት ቆይቷል ሰውየውን። ያኔ ድራማዋ በወጣ በ2 ዓመት በ3 ዓመት ውስጥ ምናምን ጥሩ ነው። ያን ያየህ ኑሮ ደህና ነው። አሁን ቢሆን የገባህበት ዱቄት እኮ 3 ወር ይበላል አታውቅም እንዲህ አሉኝ። አሁን ቢያገኙኝስ ይመቱኝ ነበር ማለት ነው። በዱቄት ትጫወታለህ ብለው እና የተለያዩ ነገሮችን የሚገልጹልሃል። አንዳንዶች ደግሞ ልጆቼ አሜሪካ ውስጥ ነው የምኖረው፣ ልጆቼን አማርኛ ለማስተማር የምከፍለው ገንዘብ ነበረኝ። የእናንተን ድራማ ሲያዩ ግን ልጆቼ ቋንቋ ሞከሩ። ለቋንቋ የምከፍለውን ምን ላድርግልህ ሲል ደግማ ትምህርት ቤት አስገባቸው፣ ነገ እንዲገዙኝ፣ ነገ እንዲገዙኝ ደግመህ ትምህርት ቤት አስገባቸው። እንደዚህ እንደዚህ አይነት።
ስለዚህ በስራ ተምረውበታል ማለት ነው።
ያው ድራማው ለማየት ሲሉ ቋንቋውን ቤተሰብ ሲስቅ፣ ቤተሰብ የተዝናናበት ከሆነ ልጆች ያያሉ፣ ይከተላሉ። ደግሞ ልጅ ሲወድህ ደግሞ ልጆች ሲወዱ ደግሞ ቤተሰብ ደግሞ ጫና ይፈጠርበታል፣ ያዩታል። እና እንደዚህ አይነት ነገሮች አሉ። በየጊዜው የተለያየ ነገር ሀሳቦችን የሚሰነዝሩልህ ሰዎች አሉ። አንዳንዱ ለምሳሌ እናቴ ያለችኝ ነገር አሳየኋት። እሷ ገጠር ነው የምትኖረው። ልጅሽ ይሄንን ነው የሚሰራው ብሎ የተጣመመ ኮፍያ ምናምን ምናምን አድርጌያለሁ። ደህና ባልንጀራ አጥቶ ይሄን ከላዩ ላይ አንስቶ ደህና ልብስ የሚያለብሰው አጥቶ ልጄን ምናምን፣ ኧረ ድራማ ነው አሏት። እና እንደዚህ የሚያስቁ ነገሮች ብዙ ነው የሚገጥምህ። ያው አንዳንዱን ስቀት አልፈዋል። አንድ ሰውዬ ደግሞ ሱፍ ለብሷል።
ፒያሳ ላይ ያገኘኝ፣ ቆይ አንዴ ምናምን ብሎ አራት ኪሱ ገባ። ሞባይል ካርድ አገኘ። እንካ አለኝ የ100 ብር ካርድ። እኔ ምን ያደርግልኛል ጋሽ፣ እንደው ምንም ማረገው ነገር ስላጣሁ ነው። እና እሺ ስልክህን ስጠኝ ስለው ስልኬን ከሰጠው አይሆንም አለኝ።
መልሶ ይልከዋል ብሎ ነው።
ወይ መልሶ ይልከዋል ነው ወይ ደግሞ አንዳንዴ ምንድነው መሰለ ሰውየው ልክ ነው፣ በጣም የበሰለ ሰው ነው። አንዳንድ ሰዎችን አንዳንድ ማደንቃቸውን ሰዎች እኔ ማግኘት ላልፈልግ እችላለሁ። ዝም ብዬ ማድነቅ ስራቸውን ብቻ።
ስራቸውን ብቻ።
ለምን መሰለ ስራቸው የብዙ ሰዎች ሀሳብ ሊሆን ይችላል። እኔ ሰውየው ግን ስህተት ያለብኝ ሰው ልሆን እችላለሁ። በኑሮዬ በንግግሬ ምናምን ማልጥም ሰው ልሆን እችላለሁ። ስለዚህ ስራህን አንዳንዴ ሊጥልብህም ይችላል። ይሄ ዝም ብሎ ነው እዚህ እንትን ሲል አግኝቼው ምናምን ሊልህ ይችላል። እና እኔ ሰዎችን ለማግኘት ብዙ ጥሬ ተጉዤ አውቃለሁ። ጽሁፋቸውን አንብቤ ሰዎችን ለማግኘት ሰላም ለማለት፣ ድራማቸውን አይቼ ሰላም ለማለት እሄዳለሁ። አንዳንዶች በቃ ድራማው ይሻላል፣ ሰውየው ልክ አይደለም። ጋሽ ስዩም፣ አንድ ጋሽ ስዩም ተፈራ ተዋናይ በጣም ማከብራቸው ትልቅ የኢትዮጵያ ጸሐፊ ናቸው፣ ተዋናይ ናቸው፣ አዘጋጅ ናቸው። ጋሽ ስዩም፣ ጋሽ እኔ እኮ ሰዎችን ስራቸውን አንብቤያቸው ወይ ስራቸውን አይቼ ላደንቃቸው ሲሄድ ሰዎቹ ጋር እና ስራቸው አይገናኝልኝም፣ ስራቸው ይበልጣቸዋል ምናምን ስለው ሲጽፉ ሌላ character ናቸው፣ ሲተውኑ ሌላ character፣ ሲኖሩ ሌላ character ናቸው። እንደዛ እኮ ነው። ስለዚህ አሁን እኔማ ትቻለሁ አልኩት። አሁን የማደንቀውን ሰው ፍለጋ ሄጄ አድናቂህ ነኝ ምናምን ስለው በቃ thank you ብሎኝ ቢሄድ ይሻላል ብዙ መቅረብ እና ያ ሰውዬም እንደዛ አይነት ሀሳብ ኖሮት ሊሆን ይችላል። አልፈልግም አለኝ። ከዛ ስልኩ እንደምንም ፈልጌ ደወልኩለት። ስደውልለት ዝም ብዬ ጋሼ ደህና ነህ እንዴት ነህ ምናምን ብዬው ነው የጨረስኩት በሱ። እና የሰውየው ሀሳብ ስልኬ ደግሞ አልፈልግም አለኝ። ዝም ብሎ ልክ ነው እኮ ስራህ እኮ የብዙ ሰዎች ሀሳብ ስለሆነ ብዙ ሰዎች የተሳተፉበት ስለሆነ የተስተካከለ ለሰው የሚመጥን ሊሆን ይችላል። አንተ ግን editing ሳይኖርብህ የምታወራ ሰው ልትሆን ትችላለህ። ስለዚህ ጥንቃቄ ይፈልጋል እንደዚህ አይነቱ ነገር። መንፈሳዊ ነገርም ያው መንፈሳዊ ነገር የሚያዩ እንዴት ነህ መንፈሳዊ ነገር ምናምን ሲሉኝ ጸሎት አደርጋለሁ። አንድ አባት አብሬያቸው አድሬ እኔ የገዳም ሰው ናቸው፣ ወጣት ናቸው እና የእመቤቴን ስዕል ሲያዩ የሚያለቅሱ ማለት ነው። አንድ ቀን ግን ጠዋት ልሄድ ነው በቃ ጸሎት አድርጉልኝ ምናምን አሉኝ ማለት ነው።
አንተ?
አዎ፣ ጸሎት አድርጉልኝ ስልጣን እንዳገኝ አሉኝ። አይ የፖለቲካ ስልጣን ስለመሰለኝ ምን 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 አሉኝ ቶንቶ ምናምን ብዬ ከእንቅልፌ እየተነሳው ምን አሉኝ ምናምን ስል ራሴን የምገዛበት ራሴን የማስተዳድርበት አምላክ ስልጣን እንዲሰጠኝ በራሴ ላይ ጸሎት አድርግልኝ፣ እግዚአብሔር መምጫው አይታወቅም ምናምን አሉኝ። ሸኘኋቸው። ከዛች በኋላ ራሴን ሳያት ራሴ ውስጥ ለካ ክፍለ ከተማ አለ ብዙ ሰው ያለበት፣ ሌቦች፣ ባለጌዎች፣ ተሳዳቢዎች፣ ሙሰኞች ምናምን ራሴ ውስጥ አሉ። እነዚህን ለማስተዳደር የኔ አእምሮ በቂ አይደለም። ስለዚህ እግዚአብሔር ነው የሚያስፈልገኝ፣ ጸሎት ነው የሚያስፈልገኝ። እንደዚያ ባሉኝ በሆነ ጊዜ መድረክ አግኝቼ ያንን ሰርቼው አውቃለሁ። ራሳችን ውስጥ ብዙ ነገር ነው ያለው። ከቤተሰብ ጀምሮ ከኖርኩበት ምናምን እንግዲህ ስንወለድ ነጭ ነን። ስያደግን ስንመጣ አቧራ ማልበስ እንጀምራለን ነጩን። እንደገና ስንበስል ደግሞ እየጠረግን ምናምን ነው። ይሄ በእግዚአብሔር ካልሆነ አይቻልም።
እነዚህን አባት ያገኘሃቸው ገዳም ላይ ነው?
አይደለም።
ሌላ ቦታ ነው?
ሌላ ቦታ ነው።
የሃይማኖት አባት ናቸው?
አዎ፣ የሃይማኖት አባት ገዳም ውስጥ የሚኖሩ ወጣት ናቸው። እና እንደው ምን አሉ፣ እናቴን አግኝቻት እኮ ገዳም ውስጥ አለቀስኩ እኮ፣ እሷ እግዚአብሔር ቤት ሄዳ ስጋ ያሸንፎኝ አለቀስኩ ብለው እኔ ነገሩን እንዳስበው አደረጉ። እሷ እግዚአብሔር ቤት ሄዳ ገዳም ውስጥ አገኘኋት፣ ግን ስጋ ያሸንፎኝ ናፍቃኝ ነበረ መሰለኝ አለቀስኩ። አይገባም እኮ አሉ።
እና ብዙ ነገር ነገር
ሰው ወደ እግዚአብሔር ከሄደ በኋላ ለስጋው መጨነቅ ስለሌለበት ስጋዊ ዘመድ ማሰብ አልነበረበትም ማለት ነው።
እኔ እንዳስበው አደረጉኝ። እናቴ ሄደችው ከእግዚአብሔር ጋር ነው። ሳገኛት ስጋ ያሸነፈኝና ለቀስኩ። ልክ አይደለም አሉኝ። እና በቃ ሳስበው ምን ያህል ርቀት ላይ አለን፣ እኔ ራሴ ምን ያህል ርቀት ላይ ነኝ ያለሁት፣ እግዚአብሔርን እየቀረብኩ ነው እየራቅኩ ነው የሚል ያቺ word ስልጣን እንዳገኝ የምትለዋ አሁን ድረስ በህይወቴ ከምጽፋቸው ከማስባቸው ምናምን ነገሮች ውስጥ አንዱ። እኔ በስተት ግጥም ያልኩ ሰው ነኝ እና ያንን ለማስተካከል እግዚአብሔር ነው የሚያስፈልገኝ። የኔ አእምሮ፣ የኔ እውቀት፣ የኔ ማንበብ ብቻ አይደለም የሚያስፈልገኝ። እሷ እንድማር አድርገውኛል፣ እንዳስባት አድርገውኛል።
ምትኩ፣ በህይወትህ ምን ማድረግ ነው የሚያስደስትህ?
ሰው ሲደሰት ማየት። ሰው ሲደሰት ማየት እዚህ ምድር ላይ እንደዛ ደስ የሚል ነገር የለም። ብታገኝም አንተ ብቻ ነህ። ቤት ቢሞላም አንተ ብቻ ነህ። ቤቱ ውስጥ ያለው ነገር ሌሎችን የማያስደስት ከሆነ እሱ ኑሮ አይደለም። ሌላው ሲደሰት ማየት ነው። ኮሜዲያንም ነኝ፣ የሌላው ደስታ ነው የሚያሳስበኝ። እሱን ለምሳሌ በዚህ በመዝናኛው ላይ እንደው የተሻለ ሀሳብ እንዲኖረኝ፣ ሀሳብ ብቻ አይደለም፣ ማሳቅ ብቻ አይደለም፣ አስገራሚ ነገሮችን ማሰብ ብችል፣ መጻፍ ብችል፣ መተወን ብችል፣ የተለዩ ነገሮችን ባመጣ እና ሰው ሲደሰት ባይ፣ ሰው ሲደሰት በኮሜዲ ብቻ አይደለም፣ እንድ ሞልቶለት መንገዱ ተሳክቶለት ምናምን። አንዳንዴ እኮ የታመመ ሰውም እኮ ሲስቅ እያየ ነው እኛ እንስቃለን። ታሟል እኮ እየሄደ ዝም ብሎ ፈገግ ብሎ ሲሄድ ምን ፈገግ ያደርገዋል ብለን እኛ ራሳችን ፈገግ እንላለን። ሳቅ የሚያመጡ ነገሮች ከራሳችን ላይ ብዙ ነገር ያስወግዱልናል። ወደ ደስታው ስታስበውም ያው ማመስገን ደስታ ነው። እዚህ ላትኖር ትችላለህ እኮ፣ አሁን ላናወራ እንችል ነበረ እና ይሄ በጣም መኖራችን ማውራታችን ስህተትንም ቢሆን ትክክሉንም ቢሆን ማውራታችን እኮ የሚያስደስት ነው። ስለዚህ በቃ ማመስገን እሱን እሱን አስባለሁ። ያው እምነት፣ እውቀት የህይወቴ እንትን ቢሆን ደስ ይለኛል። እውቀትና እውነት፣ እውነት ያው እምነቴንም የምመረምርበት ነው። እውቀትም ነገሮችን የምታይበት ነው። እነሱ ነገሮች ቢኖሩኝ ይመርጣሉ።
መልካም። እስካሁን እንደው ከሰራሃቸው ስራዎች መካከል ወይ እንደ አጠቃላይ በህይወትህ ይህም ባላደረግኩ ኖሮ ብለህ የሚጸጽትህ ነገር አለ?
አይ፣ edit ማድረግ ነው። አንዳንዴ በስለህ የራስህን ስራ ወይ ደግሞ የራስህን ስራ ስታየው አይ ይሄ እንደዚህ ቢሆን ብትጨምርበት፣ እንደ ኮሜዲያን ብጨምር፣ እዚህ ጋር እኮ እንደዚህ ብል ኖሮ፣ እዚህ ጋር እንደዚህ ብል ኖሮ የበለጠ ያምር ነበር፣ እዚህ ጋር እንደዚህ ባረግ ኖሮ ምናምን የምለው ነው ያለው። ያው ስታየው የራስህን ስራ
ካየኸው በኋላ ሀሳብ መጨመር።
ሀሳብ መጨመር። አሁን አንዳንዴ በዛን ወቅት ልክ የሆነ ነገር አሁን ልክ ላይሆንልህ ይችላል። አይ እንደዚህ ባደረገው ኖሮ ምናምን እያልክ ባስተካክለው ብዬ ያኔ ምን አለ እንደዚህ ነቅቼ ይህን ባየው ብለህ እንትን ትላለህ፣ ትበሽቃለህ። እዚህ ጋር እኮ እንደዚህ ሀሳብ ይጨምር ነበር ምናምን ልትል ትችላለህ።
መልካም። እንደው እንደ አጠቃላይ ለአድማጭ ተመልካቾቻችን ያንተን ስራ ለሚያዩ፣ ለምሳሌ መድኃኒት በማዘጋጀቱ ሐኪም አድነው በሚለው በአጥማቂው ሰዎች በተለያየ angle ይረዱታልና እንደው ከዚህ በኋላ ያንተን ስራዎች ሰዎች በምን አይነት መንገድ አይተው እንዲረዱት መልእክት ማስተላለፍ ትፈልጋለህ?
አንደኛ እንደነሱ እምነት አለኝ። እንደ ማንኛውም ሰው ለእምነቴ የምጠነቀቅ ሰው ነኝ። የኔን ስራ እኔ ኮሜዲያን ነኝ። በህይወት ውስጥ ያለውን ነገር ያየሁትን ለሰው በሚመጥን መልኩ ማሳየት ነው። እምነቴ ላይ በስጋዊ ዓይን ሲታይ ስህተት የመሰለን ነገር ወደ ኮሜዲ ማምጣቴን አልተው። መንፈሳዊ ምርምር ሌላ ነው። መንፈሳዊ ተመራማሪዎች ናቸው የሚያዩት። እኔ የተሰጠኝ ይሄኛውን ማየትና በሚያዝናና መልኩ ማቅረብ ነው እንጂ ሌላ የተለየ ነገር የለኝም። እምነትን መዳፈር ብዙ ነገሮችን እናያለን እኮ በዚህ ዘመን፣ ለዛውም private የግል ሚዲያ ባለበት አንዱ ተነስቶ ዝም ብሎ የሚያንቋሽሽ ሀሳብ ሊሰነዝር ይችላል። ሌላውን የሚያስከፋ የሚያስቀይም ነገር ሊሰነዝር ይችላል። እኔ የኪነ ጥበብ ሰው ነኝ። የመጀመሪያ እኔ ያለሁበትን ነው። ስህተቱን ሌላው ከሚናገረው እኔ ብናገረው ስህተት የመሰለኝ እሱም እውቀት የሚፈልግ ነው። መንፈሳዊ ምርምር እንዲህ ቀላል አይደለም። እነዛም ያቺ የአጥማቂውም ቄስ የሚመስሉ መፍትሄ የማያመጡ፣ በኋላ እኮ ቄስ ነኝ ብሎ በዛው ቢቀር ሰዎችን ሁሉ እየተጠራጠርናቸው እንሄዳለን። ነገር ግን ቄስ አይደለሁም ተፈንክቼ ነው ይኸው ተመትቼ ነው ብሎ ያሳያል። ስለዚህ ቅስና ከባድ ነገር ነው፣ ወይንም መንፈሳዊ ግልጋሎት የሚያደርጉ ሰዎች ከባድ ነው፣ ዝም ብሎ የሚመጣ አይደለም ማለትም ናት ያቺ ጉዳይ እንደዛ ስንሰራት። ስለዚህ ከዛ angle እንዲያዩት ነው የምፈልገው። ብዙ ብዙ የምንሰራቸው ነገሮች አሉ። መንፈሳዊ ባይሆኑም ስንኖር የምናገኛቸው ነገሮች አሉ።
በእርግጥ ያንን ስራ የሰራውን ስራ በደንብ ዞር ብሎ ላሰበ ሰው ወደኋላ ወይም አሁን ካለንበት ጊዜ ጋር አያይዞ መረዳት ለሚሞክር ሰው ብዙ ነገሮችን ይገልጻል። ለምሳሌ አሁን ስርዓተ ክህነት የሌላቸው፣ ምንኩስና የሌላቸው፣ መስቀል ይዘው ጥምጥም ጠምጥመው ቆብ አድርገው ተመሳስለው የሚኖሩ ብዙ አባት ያልሆኑ አባት ነን የሚሉ አሉ። ይሄ ደግሞ ህዝበ ክርስቲያኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያሉ ሰዎች ናቸው። እነዚህን አባቶች ግንኙነት እንዲኖረን የምንፈልገው፣ የምናከብራቸውም የምንወዳቸውም የምንፈልጋቸውም እኛ ነን። ግን መለየት አለብን። ማነው ቄሱ፣ ማነው ዲያቆኑ፣ ማነው መነኩሴው፣ ማነው የሃይማኖት አባት የሚለውን ንስሐ አባት እንኳ ከየት መያዝ እንዳለብን፣ ንስሐ የት መግባት እንዳለብን ማጥናት መመርመር ይፈልጋል። ስለዚህ ይሄ አሁን እኔ በራሴ እንደተረዳሁት ይሄ ፊልም እነዚህን ነገሮች ነው የሚያስረዳው።
ያ ነው እና ብዙዎችም እጃቸው ውስጥ ይዘውት ይዝናኑበታል፣ ያዩታል። አንዳንዶችም መጥተው እንደው እኮ የሰራው ስራ ይሄ እኮ ነው የበጠበጠን ያለው፣ ይሄ ነው እያስቸገረ። እኔ እሱን አስቤ አይደለም አባ የሰራሁት፣ እንደ ኪነ ጥበብ ሰው የሚታየውን ነገር ወደዚህ ያመጣሁት። መንፈሳዊ ምርምር መንፈሳዊ ምርምር ነው። እውቀት ያለው ሰው እዛ መስመር ሄዶ ነገሮችን ሊያስረዳል። እኔም ተማሪ ነኝ። መንፈሳዊ የሚያልቅ አይደለም ትምህርቱ፣ እንዲህ በቀላሉም ይዘነው አወቅነው ጨበጥነው የምንለው አይደለም። መንፈሳዊ መሆንን ሊፈልግ ይችላል እውቀቱን በቁጥጥር ስር ለማድረግ እና ከዛ አንጻር የማያቸውን እንደ ኪነ ጥበብ ሰው ትናገራለህ። በቃ የኪነ ጥበብ ሰው በተለይ ኮሜዲ አሁን ያለውን ነገር መናገር ነው። አሁን ያየውን ወቅቱ ላይ ያለውን ለሰዎች በማይጎዳ በማይጎረብጥ፣ እኛ አንደኛ ሁሉን ነገር ወደ ትችት ስለምንወስደው ነው እንጂ በሌላው ዓለም እኮ ኮሜዲ አንተ ማነው ስምህ ብሎ በስሙ ቀልዶበት ሲወጣም በእኔ የተነሳ እኮ ሰዎች ተዝናኑ ብሎ ነው የሚሄደው እንጂ እንደኛ አሾፈብህ እኮ አዋረደህ እኮ ምናምን ብለው ሰውየውን ወደ ሌላ መስመር አይቀይሩትም። እንኳን እምነትን ያክል ነገር አንስተ ማለት ነው። ስለዚህ ጥንቃቄ ይፈልጋል።
መልካም። እሺ እንግዲህ በስተመጨረሻ ያው ሚዲያችን ዶርቃ ሚዲያ ይባላል። ዶርቃ ማለት ምጽዋት የሚያደርግ፣ በጎ ነገር የሚሰራ፣ የጣቢታን ታሪክ የሚያስረዳ፣ በመጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 9 ቁጥር 36 ላይ የሚገኝ ኃይለ ቃል ነው። እንደ አጠቃላይ ዶርቃ ሚዲያ እንግዲህ ከተመሰረተ አንድ ዓመት አልፎታል። ከ250 በላይ የሚሆኑ መንፈሳዊ እና የተለያዩ የህይወት ታሪክ ለህዝበ ክርስቲያኑ አስተማሪ የሚሆኑ፣ እንደ አጠቃላይ ለተመልካቾች ለአድማጭ ተመልካቾች አስተማሪ የሚሆኑ መንፈሳዊም የህይወት ታሪክም ይዘት ያላቸው ቪዲዮዎችን ጭነናል። እስካሁን ብዙ ሰዎች ተምረውበታል። ከዚሁ ጋር ተያይዞ ደግሞ ከስሙ ጋር የሚሄድ የበጎ አድራጎት ስራዎችን እየሰራን ቆይተናል። እንግዲህ ዛሬ ደግሞ ያው ከእስከዛሬው ለየት ባለ መንገድ ያው በኪነ ጥበብ ሙያው ላይ በኮሜዲ ላይ ካሉ ሰዎች መካከል እግዚአብሔር ፈቃዱ ሆኖ አንተን አግኝተን ቆይታ አድርገናል። በዚህ መልእክትም ብዙ ሰዎች በአንተ የተሳሳተ አስተሳሰብ ያላቸው፣ አንተ የሰራሃቸውን ስራዎች በተሳሳተ መንገድ የተረዱ የተመለከቱ ሰዎች አንተ በገለጽካቸውና አሁን በነበረን ውይይት ይስተካከላሉ ብዬ አስባለሁ። እና እኔ በቃለ መጠየቅ ያላነሳኋቸው አንተ ደግሞ ቀረ የምትለውና የመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና እንጨርሳለን።
አዎ፣ ብዙ ያው ሰዎች የተለያየ ስህተት የመሰላቸውን ሊያነሱ ይችላሉ። እስካሁን በዛ መንገድ አልገጠመኝም። ያው ጥሩ ነው። ያው እንድትጠነቀቅ ያደርግሃል፣ የበለጠ ያበረታሃል እንጂ እኔም ሌላው ለእምነቱ ሌላው ላለበት ነገር እንደሚቆረቆረው እንደሚሰማው ሁሉ እኔም ለእምነቴ ለምኖርበት ለሚያኖረኝ አምላክ እቆረቆራለሁ። ለሱ ለእግዚአብሔር በእኔ አቅም መቆርቆር ባይቻልም እና እማራለሁ። እንዳልኩ ስህተቶችን እዛ መንገድ ካለ የሚያስኬደኝ ለሰው በሚመጥን መልኩ ማቀርበው ነገር ሊኖር ይችላል። በተረፈ የነበረን ቆይታ መልካም ነው። እኛ እኮ የኦርቶዶክስ እምነት እኮ ጎትጓች ብዙ ጎትጓችም አይደለም። በዛ ውስጥ እንግዲህ እውቀት መሸመት፣ መስማት፣ ሚዲያዎችን መከታተል ይጠበቅብኛል። አሁን እስካሁን እንደማደርገው በሱ መልኩ እያደረግኩ እንደ ኪነ ጥበብ ሰው የማየውን ነገር ወደ ስራ ላመጣው እችላለሁ። የማያስተች፣ ዋጋ የማያስከፍል፣ የማያስቀይም፣ በሰውኛ ሊመጥነን የሚችለውን ነገር ከመስራት ወደኋላ አልልም ለማለት ነው። እና እዚህ ስለጋበዛችሁኝና የእናንተም ተመልካቾች ሀሳብ አለው ብለው ከሰሙኝና ሀሳብ ከሰጡኝ አስተያየት ከሰጡኝ እጅግ አመሰግናለሁ፣ አከብራችኋለሁ እናንተንም ተመልካቾች።
እንደኔ የጽዮኗ ማርያም የናፈቀቻችሁ ሁላችሁ እስቲ share፣ copy link፣ duet አድርጉት ይህን ቪዲዮ። ታላቅ መንፈሳዊ የንግስ ጉዞ መነሻ ህዳር 16 መመለሻ ህዳር 25 የንግስ ጉዞ ወደ አክሱም ጽዮን ርዕሰ ገዳማት ወአድባራት አክሱም ጽዮን ማርያም የንግስ ጉዞ ተዘጋጅቷል። በዚህ ጉዞ ላይ አቡነ የማታ፣ አቡነ ጴንጤሌዮን እንዲሁም አክሱም ጽዮን ማርያም፣ አቡነ ገሪማ የተለያዩ ቅዱሳን ገዳማትን ገብተን እንሳለማለን። ሁላችሁ እንዳትቀሩ። ቀድማችሁ ለመመዝገብ ከታች ባለው ስልክ ቁጥር ደውሉ። ማንም ሰው እንዳይቀር የጽዮኗ ንግስት አክሱም ጽዮን ማርያምን አንግሰን እንመለስ። መልካም እሺ፣ ስለነበረን ቆይታ እጅግ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ ከወንድማችን ከኮሜዲያን ምትኩ ጋር የነበረን ቆይታ ይሄን ይመስል ነበረ። በቆይታችን ብዙ ነገር እንደምትማሩና ደስተኛ እንደምትሆኑ ተስፋ እናደርጋለን። ሀሳብ አስተያየታችሁን comment ላይ ጻፉልን። በድጋሚ ሊያቀርቡ የሚችሉ ምክንያቶችና ፕሮግራሞች ደግሞ በጥያቄያችሁ መሰረት ወደኛ ከመጡ ወንድማችን በድጋሚ ስቱዲዮአችን ላይ እንደሚመጣ ባለሙሉ እምነቶች ነን። ሚዲያው ዶርቃ ሚዲያ ነው። ተደራሽነቱ እየሰፋ እንዲሄድ የእናንተ ድጋፍና ትብብር ስለሚያስፈልግ ከታች በሚቀመጥላችሁ ስልክ ቁጥር ሀሳብ አስተያየታችሁን ደውላችሁ መስጠትና መናገር ትችላላችሁ። በዚሁ አጋጣሚ የታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ስለተጀመረ እየደወላችሁ እንድትመዘገቡ መልእክታችን ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።